በትዕግስትና በማስተዋል ማንም ሰው ሊሰራው የማይችለው የሚባልን ስራ የሰራ ወጣት፣ በዚህም ተግባሩ ረሱል ሰለላሁ ዐለይሂ ወሰለም ያበሰሩት ወጣት ሱብሃንአላህ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግን አትርሱ፣ እንዲሁም like ማድረጉን አትርሱ። ለወዳጅ ዘመዶቻችሁም share አድርጉ። ለኛ like ኣችሁ ያበረታታናል፣ ሌላም ስራ እንድንሰራ ያደርገናል። ሰዎች እንደዚህ አይነት አስተማሪ የሆነን ቪዲዮ እንዲመለከቱ ማድረግ ይኖርባችኋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ ዛሬ የምንነጋገረው ቀደም ሲል መግቢያ ላይ የተናገርኩት ወጣት፣ ስለዚህ ወጣት ታሪክ ነው። ይህ ወጣት በጣም አስገራሚ የሆነ ወጣት ነው። በሱ የሚኖርበት አካባቢ ወይም ጎረቤቱ ውስጥ አንድ ታላቅ ዓሊም አሉ። ትልቅ የተባሉ፣ አላህን የሚፈሩ የሆኑ፣ ተቅይ የተባሉ፣ ዛሂድ የተባሉ፣ እንዲሁም ወልዩላህ ተብለው የሚጠሩ፣ የአላህ ወልይ ተብለው የሚታሰቡ አንድ ታላቅ ዓሊም የሚኖሩበት ጎረቤት ነው ይህ ሰው። እነዚህ ዓሊም በሆነ ሰዓት ላይ እንቅልፍ ይተኛሉ። እኒህ ታላቁ ዓሊም ጋደም ባሉበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም በህልማቸው ይመጣሉ። ከዛም እንዲህ ይሏቸዋል፣ አንተ ሰውዬ ሆይ፣ አንተ አካባቢ አንድ ጎረቤት አለህ። ይህ ጎረቤትህ በጀነት ከኔ ጋር እንደሆነ፣ ጀነት ላይ እኔ ጋር አብሮ ጎረቤት እንደሚሆን አበስርልኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ይነግሯቸዋል እኒህን ታላቅ ዓሊም። ከዛም በኋላ እኒህ ታላቅ ዓሊም ብድግ ይላሉ፣ ይነሳሉ፣ በጣም ይገረማሉ። ቸኮሉ፣ ይህንን ንግግር ሊነግሩት ቸኮሉ። ይህ ሰው በዒባዳ አይታወቅም ብዙም፣ ይህ ሰው መልካም ስራ በመስራት አይታወቅም። ምን የተለየ ነገር ቢያደርግ ነው ይህ ሰው እያሉ ያስባሉ። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም በህልማችሁ ከታዩአችሁ ረሱል ሰለላሁ ዐለይሂ ወሰለምን የሚመስል ማንም ሊኖር አይችልም በፍጹም። ሸይጣንም ጅንም ረሱልን መስሎ በህልም ሊታይ አይችልም። በህልማችን ረሱልን ካየናቸው ይህ ህልም እውነት ነው። ረሱልን በህልማችን ካየናቸው እውነት ነው። ረሱልን መምሰል የሚችል ሸይጣን የለም። ታዲያ ይህ ታላቅ ዓሊም ይህን ንግግር ሊናገሩ ቸኩለው ወደዛ ሰው ሄዱ። ወደዛ ሰው ከሄዱ በኋላ ያንን ሰው አንተ ሰውዬ ሆይ፣ ጎረቤታቸው ነው። አንተ ሰውዬ ሆይ፣ እኔ ረሱል ሰለላሁ ዐለይሂ ወሰለም በህልሜ አንተን እንዳበስርህ ነገሩኝ ብሎ ነገሩት። ከዛም ይህ ሰው በጣም ገረመው፣ ተደሰተ። እውን ረሱል ሰለላሁ ዐለይሂ ወሰለም ቢሻራ ላኩልኝ ለኔ ብሎ ተገረመ፣ በጣም ተደሰተ። አዎ ልከውልሃል፣ ታዲያ ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም ብሎ ሲጠይቅ ያ ሰው አይደለም፣ ይህንን ከመናገሬ በፊት አንተ የምትሰራውን መልካም ነገር ልትነግረኝ ይገባል ብለው እኒህ ሼኽ ጠየቁት። ይህ ሰው ግን በፍጹም ሊነግራቸው አልፈቀደም፣ መንገርም አልፈለገም። ሌላ መልካም ስራ እንደሌለው ግልጽ ነው። አንድ መልካም ስራ አለው። ይህ መልካም ስራውን ነው ማወቅ የሚፈልጉት እኒህ ሼኽ። ታዲያ ማወቅ ፈልገው ደጋግመው ጠየቁት። እሱ ግን ሊነግራቸውም ፈጽሞ ፈቃደኛ አልሆነም። በመጨረሻም እኔ ልነግርህ የምችለው አንተ መልካም ስራህን ስትነግረኝ ነው ብለው ሲነግሩት ይህ ሰው ደግሞ ያንን መልካም ዜና ከረሱል ሰለላሁ ዐለይሂ ወሰለም የመጣን ዜና መስማት ስለፈለገ እኔ ይህንን ንግግር ወይም ይህን ታሪክ ለማንም ተናግሬ አላውቅም፣ እንዲሁም ለማንም ላልናገር ቃልም ገብቻለሁ ብሎ ነገራቸውና ታሪኩን ጀመረላቸው። እኔ አንዲት ሴት ነበረች፣ ለትዳር የደረሰች ሴት፣ በሰዓቱ ለትዳር ደርሳለች፣ ቆንጆ ናት። እኔም እንደምታየኝ ወጣት ነኝ። እሷን ለትዳር አጨዋት፣ እሷም ተቀበለች። ጥያቄን ተቀብላ ወደ ትዳር እንድንገባ ሆንን። ከዛም ተጋባን። ተጋብተን እየኖርን ባለንበት ሰዓት ይቺ ሚስቴ አርግዛ ሆዷ እየገፋ ነው። ሆዷ በጣም በፍጥነት ይገፋል። ሆዷ እየገፋ ነው፣ በየቀኑ እየጨመረ ይሄዳል። ታዲያ በዚህ የተነሳ እሷ እያፈረች ከቤት አትወጣም ነበር። እኔም ይሄንን ሆዷን እያየው በጣም ተደናገጥኩኝ፣ ተገረምኩኝ። ነገር ግን አልጠየኳትም፣ ታፍራለች ብዬ ሰጋው። ታዲያ በ5 ወሯ ልክ የ9 ወር ሴት ሆነች። ሱብሃንአላህ። 9 ወር ሽል ወይም ደግሞ 9 ወር በ9 ወር የሚረገዝ።
ልጅ እንግዲህ ከ9 ወር በኋላ ይወለዳል። በ5 ወሯ ነው እሷ ልትወልድ የተዘጋጀችው። በዚህ ሰዓት በጣም ተደናገጥኩኝ። እኔ እንዴት በ5 ወሯ ሊሆን ቻለ ብዬ ይህንን ነገር ለማወቅ ብዬ ወደ እሷ ጠጋልኩና ምንድን ነው ይሄ ነገር ብዬ ስጠይቃት ሳፋጣት እንዲህ ብላ ነገረችኝ። አንተን ከማግባቴ በፊት ሌላ ሰው ጋር ልጋባ ነበር። ከ4 ወር በፊት አንተን ከማግባቴ ከ4 ወር በፊት ሌላን ሰው ላገባ ተዘጋጅቼ ባለሁበት ሰዓት ያ ሰው አገባሻለሁ ብሎኝ እኔም እሺ ብየው ቃል ተገባብተን ሸወደኝ፣ ወደ ዝሙት ጋበዘኝ። እኔም ተቀበልኩኝ፣ ዝሙት ፈጸምን። ከዛም በኋላ ማርገዜን ሳላውቀው አንተን አግብቼ ታየኝ ማርገዜ። ከዛም ይኸው አሁን መውለጃዬ ጊዜ ደረሰ ብላ ነገረችው። ከዛም በኋላ ይህ ሰው ይህንን ታሪክ ከሰማ በኋላ በጣም ግራ ገባው። ብቻውን መቀመጥ እንዲሁም ራሱ ጋር ማሰብ፣ ማሰላሰል፣ ሌላ ነገር ማድረግም ፈለገ። አዎ ማድረግ ይችላል። ሸሪዓውም እሱ ጋር ነው፣ ህጉም እሱ ጋር ነው፣ ሰዎችም እሱ ጋር ናቸው። ምክንያቱም ሴቷ ዝሙተኛ ስለነበረች ሁሉም ነገራቶች ወደሱ ይመጡ ነበር ቢያጋልጥ። ነገር ግን ነፍሱ ጋር ሲወያይ አንድ መልካም ሐሳብ ፈለቀለት። ይህ መልካም ሐሳብ ምንድነው? በቃ እሷ ወደ አላህ የምትጸጸት ከሆነ፣ የእውነት ወደ አላህ የምትቶብት ከሆነ እኔ ይህን ታሪኳን እደብቅላታለሁ ብዬ ተመለስኩኝ ይላል። ከዛ ተመልሶ ወደ ሚስቱ ይሄንን ነገር ነገራት። አንቺ የእውነት ወደ አላህ የምትመለሽ ከሆነ፣ ለእኔ ታማኝ ከሆንሽ ከዚህ በኋላ እኔም ባልሽ ልሆን፣ አንቺም ሚስቴ ልትሆኚ፣ ልጁም ልጃችን አድርገን ልናሳድገው እዘጋጃለሁ። ከዛ ውጭ ከሆነ ግን ወደ ህግ አቀርብሻለሁ፣ ሰዎች ፊትም ላዋርድሽ እችላለሁ ብሎ ሲነግራት እሷ አሰበችበትና አዎ በቃ እኔ ያንተ ነኝ፣ ከዚህ በኋላ ወደ አላህም ተመልሻለሁ፣ ተጸጽቻለሁ ብላ ተናገረች። ሱብሃንአላህ፣ ይህ ወጣት ምን ያክል ጥሩ የሆነ ወጣት ቢሆን ነው? ምን ያክል ነፍስያውን የተቆጣጠረ ቢሆን ነው? ይህ ወጣት በጣም የሚያስገርም ሰው ነው። ከዛም በኋላ ያደረገውን ነገር ልንገራችሁ። ማንም ሰው እንዳያይ አድርጎ እንድትወልድ አደረገ። ማንም ሰው የማያውቅበት አካባቢ ወሰዳት። በጨለማ ሁሉም በተኙበት ወሰዳትና ሩቅ ቦታ ወስዷት ወደ ሐኪሞች ጋር ወስዶ ወለደች። እዛም አካባቢ የተወሰነ ጊዜ አቆያትና መልሶ አመጣት። ከዛ በኋላ ሱብሒ ሰላት መስጂድ እየተሰገደ በሰፈራቸው ያንን ልጅ ይዞት መጣ። የሚገርም የሚገርም ስራ ሰራ። ሱብሃንአላህ፣ በጣም የሚያስገርም ስራ ነው የሰራው። ያንን ህፃን ልጅ ይዞ ወደ መስጂድ ሄደ። መስጂድ ሄደና ሁሉም ሰዎች ሰላት ላይ ቆሞ ባሉበት ሰዓት ማንም እንደማያየው ካወቀ በኋላ እዛ መስጂድ ኋላ ቁጭ አደረገው ልጁን። ልጁን አስቀመጠና እሱ ወደ ሰላት ገባ። ይህ ልጅ ያለቅሳል፣ በርዶታል። ሱብሒ ነው፣ ብርድ ነው። በርዶት እያለቀሰ በጣም እየጮኸ ባለበት ሰዓት ይህ ወጣትም የሚፈልገው ይህን ነበር። ሰዎች ተሰብስበው ይህን ልጅ ያዩታል። ምንድን ነው ብሎ ወደ ሰዎች መጣ። ከዛም ሰዎች ምን አሉ? ይህን ህፃን ልጅ ማን ጥሎት ነው? አየኸው፣ ይህን ህፃን ልጅ ጥለውት አሁን ታዲያ ምን ልናደርግ ነው ብለው ግራ ተጋቡ ሰዎች። አይደለም በቃ ችግር የለውም፣ እኔ ይህንን ልጅ ወስጄ አሳድገዋለሁ፣ ችግር የለውም ሚስቴ ጋር ብሎ ያንን ልጅ አነሳ። ሱብሃንአላህ፣ አንስቶ ወደ ቤት ወሰደና ከእናቱ ጋር አገናኘ ይሄንን ልጅ። ይሄን ታሪክ ይነግራቸዋል ለሸይኹ ማለት ነው። ሼኽየው በጣም ተገረሙ። በጣም ገረማቸውና ይህን ሁሉ system እንዴት እንደሰራ፣ እንዴት አድርጎ ደግሞ ታግሶ እስካሁን ድረስ እንዳቆየው ይሄንን ሚስጥር ገረማቸው። አልሐምዱሊላህ፣ ለአላህ ምስጋና ይገባው፣ ይህ እንደዚህ አይነት ባሪያዎችን በመሃላችን በማድረግህ እያሉ ሼኹ፣ እኔማ ረሱል ሰለላሁ ዐለይሂ ወሰለም በህልም መጥተው ቢሻራ የላኩልህ ሱብሃንአላህ አንተ የጀነት መሆንህን ነው። የሚገርመው የጀነት መሆኑ ብቻ ሳይሆን ከረሱል ሰለላሁ ዐለይሂ ወሰለም ጎን ጎረቤት እንድትሆንም ቢሻራ ተልኮልሃል ብለው ያ ታላቅ ዓሊም ነገሩት ለዚህ ሰው። ይህ ሰውም በጣም ተደሰተ። ሱብሃንአላህ፣ እንደዚህ አይነት ወጣት ከየትስ ይገኛል? በራሱ በዓቅሉ የሚያስብ ሰው፣ በስሜቱ የማያስብ ሰው፣ ሸይጣን ያላሸነፈው ሰው ሱብሃንአላህ እንዴትስ አስችሎት ሚስቱ ጋር ሊኖር ቻለ?
ከሌላ ልጅ ተወልዶ ያንን ልጅ ልጄ ብሎ ተቀብሎ ሚስቱ ጋር አብሮ እንዴት ሊያሳድግ ቻለ? ሱብሓነላህ፣ በጣም የሚያስገርም ታሪክ ነው። ወጣቶች ተማሩበት ይህን ታሪክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።